የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ፣ የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። አብራችሁን ትቆዩ በአክብሮት ጋብዛለሁ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። በአማራ ክልል በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ሲቀጥል፣ በክልሉ የሰሜን ሸዋ ቀጠና ደግሞ የብልጽግና አገዛዝን የሚቃወም ሰልፍ ዛሬ እየተደረገ ይገኛል። በአሁኑ ሰዓት በወልዲያና በተለያዩ የክልሉ አካባቢዎች ውጊያ እየተደረገ ይገኛል። ዝርዝር አለን። ፖለቲከኛው ጀዋር መሐመድ አብይ አህመድ ኢትዮጵያን ለማፍረስ እየሰሩ ነው አለም። የብልጽግና ሰዎችና አብይ በአካባቢው ያሉ ሰዎችም ጭምር አብረውት የሚሰሩት ከፍተኛ ችግር ውስጥ ናቸው፣ ድንቁርናና እብሪት ተጭኗቸዋል ብሏል ጀዋር መሐመድ። ይህ ነው የማይባል ጥጋብ ውስጥ ገብተዋል። አሁን አማራ ላይ በኦሮሞ ተከልለው እየወጉት ይገኛሉ። ይህ ደግሞ አደገኛ ነው ሲል የተናገረው ጀዋር መሐመድ በርካታ ጉዳዮች ያነሳበትን ዝርዝር ዜና አዘጋጅተናል። የኢትዮጵያ መንግስት በሰብአዊ ጥሰት የሚከሰሱ ባለስልጣናት በተለይም የሰራዊት አባላትና ወታደራዊ አዛዦችን በአስተዳደራዊ ፈቃድ ከስልጣን እንዲያነሳ አሜሪካ ጠየቀች። የአሜሪካ ዓለም አቀፍ ወንጀል ፍትህ ቢሮ ኃላፊ አምባሳደር ቤዝ ቫን ስካክ በትላንትናው ዕለት በሰጡት መግለጫ በአማራና በኦሮሚያ ክልል የሚፈጸሙ ያሉ ጥሰቶች በቀጠሉበት ሁኔታ ሁሉን አቀፍ የሽግግር ፍትህ አገዛዙ አድርጋለሁ ማለቱ አስቸጋሪ ካልሆነም የማይቻል ጭምር ነው ብለውታል። ከ5,000 በላይ የትግራይ ክልል የቀድሞ ታጣቂዎች ስልጠና ወስደው ወደ ማህበረሰቡ ተቀላቀሉ። በሌላ በኩል ህወሓት ከመበተን የሚያድነውን ሁለንተናዊ ለውጥ የሚያመጣለትን አዲስ ትግል ይጀምራል ሲሉ ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ የጤና ሁኔታቸው ሲባባስ፣ አቶ ታዲዮስ ታንቱ ደግሞ የጤና ሁኔታቸው የከፋ ደረጃ ላይ ደርሶ በሆስፒታል ተኝተዋል የተባለው ዝርዝር አለን። ተመልካቾች፣ ወደ ዝርዝሩ አልፋለሁ። አብራችሁን ቆዩ ጋብዛለሁ። በአማራ ክልል በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ሲቀጥል፣ በክልሉ የሸዋ ቀጠና ደግሞ የብልጽግና አገዛዝ የሚቃወም ሰልፍ እየተደረገ ይገኛል። ትላንት አስገዳጅ የድጋፍ ሰልፍ ያደርግበት በነበረው ጊዜ የዞን ከተሞች ጨምሮ በተለያዩ አካባቢዎች ከባድ ውጊያ ሲደረግ ውሏል። በተለይም በፍኖተ ሰላም፣ ወልዲያ፣ ደብረ ብርሃን፣ እንጅባራ፣ ነፋስ መውጫ፣ ሞጣና ሌሎች አካባቢዎች ውጊያ ሲደረግ፣ ባህር ዳርና ደሴ ደግሞ በቦምብ ፍንዳታ በርካታ ሰዎች መጎዳታቸው ታውቋል። ሰሜን ጎንደር ዞን ወገራ ቀጠና ትላንት ምሽት የፋኖ ኃይሎች ወደ ገደብዬ ዘልቀው በመግባት የአገዛዙ ጦር ላይ ከባድ ጥቃት መክፈታቸውን የመረጃ ምንጮች አረጋግጠውልናል። ዛሬ ከማለዳ ጀምሮ ደግሞ በሰሜን ወሎ ዞን ዋና ከተማ ወልዲያና አካባቢው በከባድ መሳሪያ የታገዘ ውጊያ እየተደረገ እንደሚገኝ ነዋሪዎች ነግረውናል። በወልዲያ መቻሪያ ቦም፣ ውድመን፣ አማየ፣ ሜጫና ጀነት ቶበር የተጠናከረ ውጊያ አለ የሚሉት ነዋሪዎቹም የውጊያ አድማሱ እስከ ሳንቃ ከተማ የሚሸፍን ነው ብለዋል። ሆኖም ውጊያው አሁንም የቀጠለ በመሆኑ የደረሰውን ሰብአዊና ቁሳዊ ጉዳት ለማወቅ አዳጋች መሆኑን ገልጸውልናል። በሌላ በኩል በሰሜን ሸዋ ዞን የፋኖ ኃይሎች በተቆጣጠሯቸው የተለያዩ አካባቢዎች የብልጽግና አገዛዝን የሚቃወሙ ሰልፎች ዛሬም እየተደረጉ መሆኑ ታውቋል። ትላንት ብልጽግና በግዳጅ ካደረገው ድጋፍ ሰልፍ በተቃራኒ አገዛዙ የሚቃወም ሰልፍ ሲደረግ እንደነበር የሚታወስ ሲሆን፣ ዛሬም በሰሜን ሸዋ ዞን መንዝላሎ ወገሬ እንዲሁም ሞጃና ወደራ ሳሲት ከተማ ህዝባዊ የተቃውሞ ሰልፎች ተደርገዋል። ጀዋር መሐመድ አብይ አህመድ ኢትዮጵያን ለማፍረስ በዋናነት እየሰራ ነው አለም። የብልጽግና ሰዎች አብይና በአካባቢ ያሉት ሰዎች እልም ያለ ድንቁርናና እብሪት ውስጥ ናቸው ያለው ጀዋር መሐመድ ይህ ነው የማይባል ጥጋብ ውስጥ ገብተዋል ብሏል። አሁን አማራን በኦሮሞ ተከልለው እየወጉት ነው። ይህ ደግሞ ትላንት የትግራይን ለመውጋት በሌላ ህዝብ ተከልለው የዋሉበትን ሁኔታ የሚያስታውስ ነው ብሏል ጀዋር መሐመድ። ጥጋብ ደግሞ ጆሯቸውና አእምሯቸውን ደፍኖታል። ይህ ለእነሱም ለአገር አደጋ ነው። ስለዚህ እኔ የምፈልገው እንድንነጋገር ነው፣ ልንነጋገር ይገባል ነው ያለው። በተለይም አሁን ምን እያደረጉ መሰለህ? እኛና ትግራይን ሲመቱ የአማራን የፖለቲካ ካምፕ ነው የተጠቀሙት። አሁን ደግሞ የአማራ ጋር ሲጋጩ ኦሮሞ ውስጥ ተወሽቀው ኦሮሞን ፊት ለፊት እየያዙ በኦሮሞ ስም አማራን ለመምታት ይፈልጋሉ። ይህ ኢትዮጵያን ለከፍተኛ አደጋ ነው የሚዳርጋት። የኦሮሞ ህዝብ ይህንን አይፈልግም። የኦሮሞ ህዝብ ትላንትና ከአማራ ውስጥ በወጡ ገዢዎች መደቦች ሲጨቆን ታግሏል። ከትግራይ በወጡም ሲጨቆን ታግሏል። የታገለው ግን አንድ አምባገነን ስልጣን ላይ ወጥቶ በእርሱ ስም ትግራይን እንዲመታ አማራ እንዲመታ አይደለም ይላል ጀዋር መሐመድ። ጀዋር ከቢቢሲ አማርኛ ጋር ባደረገው ቆይታ እኛ ከአማራ ጋር፣ ከተጋሩ ጋር፣ በሶማሌ ጋር ያለን የፖለቲካ ልዩነት በውይይት በክርክር በመፍታት ለእኛም ለሁሉም የምትሆን ኢትዮጵያ መመስረት ነው ፍላጎታችን ብሏል። ፍትሐዊ ዲሞክራሲያዊና ፌዴራላዊ ኢትዮጵያን መመስረት ነው ዓላማችን የሚለው ጀዋር አሁን እንደኔ አይነት ተሰሚነት ያለን ሰዎች ዝም ካልን የኦሮሞ ስሜት በመኮርኮር ከአማራ ጋር በሚያደርጉት ጦርነት ለመጠቀም የሚያደርጉትን ማንዣበብ ስላየው ይህ መክሸፍ አለበት በሚል የሄድኩበት ወይም እየሰራሁበት ይገኛለሁ ብሏል።
ኢትዮጵያን የማዳንና ወደ ዲሞክራሲ የመመለስ እድል አለ ተብሎ የተጠየቀው ጀዋር መሐመድ ቢጠብም አለ፣ ግን አሁንና አብይ በያዙት አመለካከትና ትምክህት ወደ ትክክለኛ መስመር መመለስ የሚችሉ አይመስለኝም። ምክንያቱም ኢትዮጵያን አይረዷትም። ኢትዮጵያን ብቻ ሳይሆን ብሔር ብሔረሰቦች ያሉበትን multi ethnic የሆነ አገር አሁንም ባለው ዓለም ተጨባጭ ሁኔታና ኢትዮጵያ ባለችበት ተጨባጭ ሁኔታ አይረዱም ብሏቸዋል እና አብይ አህመድን። በእርግጥ ለመረዳት ፍላጎት የላቸውም የሚለው ጀዋር መሐመድ ኢትዮጵያ ውስጥ አንድ የብልጽግና ደሴት የሚባል ተፈጥሯል። አብይና እነርሱ አካባቢ ያሉ ሰዎች ብቻ የሚንሸራሸሩበት፣ ሌላው ህዝብ ፈጽሞ ያገለለም፣ የሌላው ህዝብ አኗኗርን የማይረዳ ነው ይላል። በቅርቡ አዲስ አበባ ሄጄ የሆነውን ነገር ፌስቡክ ላይ ጽፌ ነበር የሚለው ጀዋር መሐመድ ህዝቡ ጠውልጓል፣ እነርሱም ደንዝዘዋል የሚለው እውነቴን ነበረ። ህዝቡን ተዘዋውሬ ያየሁት ከተማ ውስጥ ቀን ማታም እየዞርኩ ህዝቡን አየው ነበር። ከዛ ደግሞ ቱባ ቱባ ሚኒስትሮችን አገኘኋቸው በማለት ይቀጥላል። ስለ ኢኮኖሚ ሲታወራም ኢኮኖሚው እንደዚህ አድጎ አያውቅም ይሉላል። በየቤቱ ማርና ወተት በቧንቧ የሚፈስ ነው የሚመስላቸው። ስለ ጦርነት ስታወራ አማራ ክልል እነሱ እኮ ተከፋፍለዋል፣ እየጠፉ ነው ይላሉ። ኦሮሚያ ክልል ምንም ችግር የለም ይላሉ። ትግራይ የራሳቸው ጉዳይ ያምኑታል የሚናገሩትን ወይም ጠቅላይ ሚኒስትሩን ይላል። የራሳቸውን ውሸት ያምኑታል። እርሱ በያዙት አመለካከት ወደ መስመር መመለስ አንችልም፣ ነገር ግን ዝም ብለን እንመለከታለን ሲል ጥያቄ የሚያነሳው ጀዋር መሐመድ ዝም ብለን ደግሞ አንመለከትም፣ አገራችንና ህዝባችን ነው የለፋንበት፣ እድሜያችን ያጠፋንበት ነው። አሁን ብልጽግናዎች ይዘውት እንዲጠፉ አንፈቅድላቸውም። ራሳቸው ብቻ ሳይሆን አገር ይዘው ሊወድቁ ነው። እኛ ኢትዮጵያን ህዝቦቿ ወደ መንገድ መመለስ እንችላለን። አዎ መመለስ እንችላለን። እነሱ ግን ይመልሱልናል ብለን የምንጠብቅ ከሆነ ባለፉት 6 ዓመታት ሀገሪቱን ከተከተተበት መከራ ወደ ባሰበት ነው ይዘውን የሚሄዱት ይላል። ስለ ቀጣዩ ምርጫ ማሰብ ቅንጦት ነው የሚለው ጀዋር መሐመድ አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውጋት ዋጋ የለውም ይላል። አማራ ክልል ውስጥ መንግስት ባህር ዳርና የተወሰኑ ጥቂት ቦታዎች እንጂ ክልሉ ከቁጥጥሩ ስር አይደለም ሲሉ የሚናገሩት አቶ ጀዋር መሐመድ በኦሮሚያ ክልል ውስጥም ከተወሰኑ ዋና ዋና ከተሞች ውጭ ሌላው የአማጽያን መፈንጫ ነው ሲሉ ገልጸዋል። ስለዚህ አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውጋትም ሆነ ሌላ ጉዳይ ዋጋ የለውም ሲሉ ምላሽ ሰጥተዋል። አገሪቱ አሁን ወደ ዲሞክራሲ የመመለስ፣ አገሪቱን ወደ መስመር የመመለስ እድል አለ ብለህ ታምናለህ ተብሎ የተጠየቀው ጀዋር መሐመድ ቢጠብም እድል አለ፣ ነገር ግን ብልጽግናዎች በያዙት አመለካከትና መስመር መመለስ አይቻልም ብሏል። ኢትዮጵያ አሁን ውስጥ ያለውን ሁኔታ ስትመለከት የበለጠ የሚያሳስብህ፣ እንቅልፍ የሚነሳህ፣ የሚያስጨንቅ ነገር ምንድን ነው የሚል ጥያቄ የተጠየቀው ጀዋር መሐመድ የሀገር መፍረስ አደጋ ነው፣ በጣም አደገኛ ደረጃ ላይ ነው ያሉት ሲሉ የተናገሩ ሲሆን ኢትዮጵያ አትፈርስም የሚሉ ሰዎች በየዕለቱ እያፈረሷት ነው ሲሉም ጠቅላይ ሚኒስትሩን ወርፏል። አቶ ጀዋር መሐመድ ይህን የተናገሩት በሀገራዊ ጉዳዮች ላይ በቀጣይ የኢትዮጵያ ፖለቲካ ውስጥ ስለሚኖረው ሚና ከቢቢሲ ጋር በነበራቸው ቆይታ ሲሆን በተለይም አገዛዙ ይህ ነው የሚባል የሰላም ፍላጎት የለውም። አሁን ላይ የሚፈልገው የሰላም አማራጭም የችርቻሮ ሰላም ነው። ኢትዮጵያ በሙሉ ሰላም እንድትሆን አትፈልግም። ይህ በእነ አብይ አህመድ ውስጥ ያለና የነበረ ነው ሲል መልሷል። ጀዋር መሐመድ ከትግራይ እንዲሁም ከተለያዩ ጉዳዮች ጋር ቀርቦለት ጥያቄዎች ተነስተውለት የመለሰ ሲሆን በተለይም አብይ አህመድ ከስልጣን ከመምጣቱ በፊት ባደረጉት ትግል ውስጥ አብይ ራሱን ሊገነባና ግለሰባዊ አምባገነን ሊሆን እንደሚፈልግ ተረድቼ ነበር። ነገር ግን የሚሰማ ያጣው የተቃወምኩትም ለዛ ነው። አሁንም ቢሆን አብይን ብቻ ሳይሆን መላው የአብይ ደጋፊዎችና ሌሎች ሊረዱ ይገባል። ኢትዮጵያ እየፈረሰች ነው ሲል ተደምጧል። በሌላ በኩል በናይሮቢ ሊካሄድ የነበረው የጀዋር መሐመድ የመጽሐፍ ምረቃ በኢትዮጵያ መንግስት በደህንነት ስጋት ምክንያት ተሰርዟል ተብሏል። እኒሁ የኦሮሞ ፌዴራሊስት ኮንግረስ አመራሩ ጀዋር መሐመድ አልጸጸትም በሚል ርዕስ ሐሙስ ታህሳስ 10 2017 ዓ.ም በናይሮቢ ዛሬ ሊያስመርቁት የነበረውን መጽሐፍ ከተለያዩ አካላት በደረሱ ማስፈራሪያዎችና ዛቻዎች ላልተወሰነ ጊዜ መተላለፉን ይፋ ሆኗል። ለጉዳዩ ቅርበት ያላቸው ምንጮች ቢቢሲ ነገሩኝ እንዳለውና እንዳረጋገጠው መጽሐፉ የሚመረቀው ናይሮቢ በሚገኘው የኬንያታ ዓለም አቀፍ የስብሰባ ማዕከል መሆኑ ከታወቀ በኋላም የተለያዩ ማስፈራሪያዎች ደርሰውኛል ብሏል። ዛቻው ማዕከሉን ለሚያስተዳድሩ አካላት በመድረሱ ምርቃቱ መሰረዙ ተገልጿል። አንዳንድ ማስፈራሪያዎችና የጸጥታ ስጋት እንዳለ በመጥቀስ ለማዕከሉ አስተዳዳሪዎች ይደርስ ነበረም ተብሏል። የምረቃ ኮሚቴው አዳራሹን ጸጥታና ደህንነት ለማስጠበቅ ማረጋገጫ ቢሰጥም እልባት ሊያገኝ ግን አልተቻለም ነው የተባለው። ነገር ግን ይህ ማስፈራሪያ ተጠናክሮ ረቡዕ ታህሳስ 9 2017 በትላንትናው ዕለት ማለት ነው ይፋዊ የሆነ ዛቻ ወይም ተቃውሞ ከኢትዮጵያ መንግስት መድረሱን ተናግረዋል። የኢትዮጵያ መንግስት አደረሰው የተባለው ይፋዊ የሆነው ዛቻ ወይም ተቃውሞ ለየትኛው አካል እንደደረሰ ምንጩ በዝርዝር አልነገረኝም ያለው ቢቢሲ ከመንግስት ደረሰ የተባለው ዛቻ በገለልተኛነት ማረጋገጥ ግን አልቻልኩም ብሏል። ቢቢሲ ለኢትዮጵያ መንግስት ባለስልጣናት ጉዳዩን በሚመለከት ተደጋጋሚ ሙከራ ባደርግም ምላሽ አላገኘውም ነው ያለው። ፖለቲከኛው ጀዋር መሐመድ በኬንያ ናይሮቢ ዛሬ ሐሙስ ታህሳስ 10 2017 ዓ.ም ሊያካሂድ የነበረው የመጽሐፍ ምርቃት ላልተወሰነ ጊዜ መራዘሙን በይፋዊ የፌስቡክ ገጹ አስታውቋል። ጀዋር በፌስቡክ ገጹ ላይ በተሳታፊዎች ብዛትና በደህንነት ስጋት ምክንያት የምረቃ አዳራሹ አስተዳደር ላልተወሰነ ጊዜ ማስተላለፉን ገልጾ በቅርብ ቀን ተቀያሪ ቦታ እናሳውቃለን ብሎ ነበርም። የኢትዮጵያ መንግስት በሰብአዊ መብት ጥሰት የሚከሰሱ ባለስልጣናትን በተለይም የሰራዊት አባላትና ወታደራዊ ኃላፊዎችን በአስተዳደራዊ ፍቃድ ከስልጣን እንዲያነሳ አሜሪካ ጠየቀች። የአሜሪካ ዓለም አቀፍ ወንጀል ፍትህ ቢሮ ኃላፊ አምባሳደር ቤዝ ካንስካክ በአማራና በኦሮሚያ ክልሎች የሚፈጸሙ ጥሰቶች በቀጠሉበት ሁኔታ አገዛዙ ሁሉን አቀፍ የሽግግር ፍትህ መተግበር አስቸጋሪ ካልሆነ የማይቻል እንደሆነ ሊረዳ ይገባል ብለዋል። እንደ የጦር ወንጀልና በሰብአዊነት ላይ የሚፈጸም ወንጀል ያሉ የሰብአዊ መብት ጉዳዮችን በተመለከተ የአሜሪካ ውጭ ጉዳይ ሚኒስቴር የሚያማክረው ቢሮ የሚመሩት አምባሳደር ቤዝ ይህንን የተናገሩት ረቡዕ ታህሳስ 9 2017 ዓ.ም በይፋ ለጋዜጠኞች በሰጡት ማብራሪያ ነው። የትላንቱ መግለጫ አምባሳደር ቤዝ ከህዳር 29 እስከ ታህሳስ 2 2017 ዓ.ም በአዲስ አበባ የነበራቸው ቆይታ ላይ ያተኮረ ነው ተብሏል። በኢትዮጵያና በመላው አፍሪካ የተጓዙት የሽግግር ፍትህና ተጠያቂነት ሂደቶችን ለማጠናከር ወደ ምስራቅ አፍሪካ የተጓዙት አምባሳደሯ ከኢትዮጵያ መንግስት ባለስልጣናት ጋር መገናኘታቸውና የፍትህ ሚኒስቴር ባዘጋጀው የሽግግር ፍትህን በተመለከተው ውይይት ላይ መካፈላቸውንም አልሸሸጉም። የዓለም አቀፍ ወንጀል ፍትህ ቢሮ ኃላፊዋ ዓለም አቀፍ ማህበረሰብ የኢትዮጵያን ሽግግር ፍትህ ሂደት ለመደገፍ ፍላጎት እንዳለው የገለጹ ሲሆን እስካሁን ባለው ሂደት ላይ ተስፋ እንደጣሉም ተናግረዋል። ይሁን እንጂ ኢትዮጵያ ውስጥ ያለውን የሲቪክ ምህዳር መዘጋትና በተለይም በአማራና ኦሮሚያ የቀጠሉ ጥሰቶች እንደሚያውቁት ጠቅሰዋል። እነዚህ ሁኔታዎች መንግስት ሊተገብር እየተዘጋጀ ያለውን ሁሉን አቀፍ ሽግግር ፍትህ አስቸጋሪ ካልሆነም የማይቻል እንደሚያደርጉት ግልጽ ነው ብለዋል። ሰዎች ሀሳባቸውን ለመግለጽ እውነታውን ለመናገር ነጻነት ካልተሰማቸው የፍትህ ሂደት ላይ እንደማይሳተፉ እናውቃለን። በእነዚህና በሌሎች ክልሎች እየተካሄዱ ያሉ ግጭቶች በፖለቲካዊ ንግግር መፈታት አለባቸው ሲሉም ለጋዜጠኞች ተናግረዋል። አምባሳደር ቤዝ በኢትዮጵያ ረጅም ታሪካዊ ጥሰቶችና አሁንም የሚታዩ ግጭቶችን ለመፍታት የሚያስችል ሁሉን አቀፍ የሽግግር ፍትህ እንዲካሄድ የኢትዮጵያ መንግስት ምን አይነት እርምጃዎች እየወሰደ እንደሆነ እንዲገልጽ የአሜሪካ መንግስት እየተጠባበቀ መሆኑንም አንስተዋል። እንደ ቢሮ ኃላፊዋ ገለጻ የአሜሪካ መንግስት መወሰድ አለባቸው በሚል በምክር ሀሳብነት ከሚያቀርባቸው ጉዳዮች መካከል ጥሰቶችን የፈጸሙ የመንግስት ባለስልጣናትን የሚመለከተው ይገኝበታል። ሊታሰብበት የሚገባው አንድ ትርጉም ያለው እርምጃ ጥሰት በመፈጸም የተነሱ ሰዎችን ከስልጣን ማንሳት ነው። በተለይም የሰራዊት አባላትን ለምሳሌ በወንጀል የተከሰሱትን ሙሉ ለሙሉ ምርመራ እስከማድረግ ድረስ በአስተዳደራዊ ፈቃድ ወይም ከስልጣን ማንሳት ተገቢ እንደሆነ ምክር ሀሳባቸውን አቅርቧል። የፌዴራል መንግስት ለተፈጸሙ በደሎች ይፋዊ እውቅና እንዲሰጥም ጭምር አምባሳደሯ ጠይቀዋል። አሜሪካ የሽግግር ፍትህ ሂደቱ ግልጽ፣ አካታችና ተጎጂዎችን ማዕከል ያደረገ የሚሆነው የአሜሪካ መንግስት ጋር አጋር ለመሆን ዝግጁነት ካለ ብቻ ነው ስትልም አስታውቃለች። ስላለፈው ጉዳይ ታማኝ መሆንና በስልጣን ላይ ወይም ባሉ ግለሰቦች ላይ እውነተኛ እርምጃዎችን በመውሰድ ተጠያቂ ማድረግ ለመንግስት በጣም አስፈላጊ እርምጃ ነው ያሉት አምባሳደር ቤዝ የተፈጸሙ ጥሰቶች በተመለከተ በወታደራዊ ፍርድ ቤት የተካሄዱ የክስና የዲሲፕሊን ሂደቶች ግልጽ እንዳልሆኑ ተናግረዋል። ማንም በምንም ወንጀል እንደተከሰሰ ቅጣቱ ምን እንደነበረ ምን መረጃ የለንም። የሁሉም አቀፍ ሂደት አካል እንዲሆን ይህ የክስ ሂደት እንዴት እንደተካሄደ እይታ ሊኖር ይገባል ሲሉም በግልጽ ጠይቀዋል። አገዛዙ በአሁኑ ሰዓት በተለይም በአማራ ክልል ወታደራዊ ኃይሎችን በማሰማራት ሁለንተናዊ የሰብአዊ ጥሰት እየፈጸመ ሲሆን አሜሪካ በዚህ ጉዳይ ላይም ስራዎችን እየሰራች እንደሆነ ሲነገር ቆይቷል። ከ5,000 በላይ የትግራይ ክልል የቀድሞ ታጣቂዎች ስልጠና ወስደው ወደ ማህበረሰቡ ተቀላቀሉ። በሌላ በኩል ህወሓት ከመበተን የሚያድንና ሁለንተናዊ ለውጥ የሚያመጣ አዲስ ትግል እንጀምራለን ሲሉ ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። በትግራይ ክልል 5728 የቀድሞ ታጣቂዎች በተሃድሶ ስልጠና አልፈው ማህበረሰቡ መቀላቀላቸው ዛሬ ይፋ ሆኗል። የትግራይ የቀድሞ ታጣቂዎች ትጥቅ የመፍታትና ወደ ተሃድሶ ስልጠና ማዕከላት የማስገባት ስራ ከአንድ ወር በፊት ህዳር 12 ቀን 2017 ዓ.ም መጀመሩ ይታወቃል። በዚህ ጊዜ ታዲያ 5728 የቀድሞ ታጣቂዎች በመቀለና ዕዳጋ ሐሙስ ማዕከላት በማስገባት የተሃድሶ ስልጠና አጠናቀው ወደ ማህበረሰቡ እንዲቀላቀሉ መደረጋቸውም በተሃድሶ ኮሚሽን የፕሮግራም እቅድና ክትትል ዳይሬክተር ኮሎኔል በላይ አበበ አስታውቀዋል ተብሏል። የቀድሞ ታጣቂዎችን በተሃድሶ ስልጠና የማሳተፍና በዚህ ሂደት የማሳለፍ ሂደቱ መቀጠሉን ገልጸው አሁን ላይ በመቀለና ዕዳጋ ሐሙስ ማዕከላት 889 የቀድሞ ታጣቂዎች በመከታተል ላይ ይገኛሉ ነው የተባለው። ይህ በእንዲህ እንዳለ የህወሓት ሊቀመንበር አዲስ ሰላማዊና ፖለቲካዊ ትግል አካሂዳለሁ፣ ትግልም ለማካሄድ ወስነናል ብለዋል። አዲስ ሰላማዊ ፖለቲካዊ ትግል ለማካሄድ ማቀዱን በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ያስታወቀ ሲሆን ምን አይነት አዲስ ሰላማዊ የፖለቲካ ስልት ለማካሄድ እንዳቀደ ያላብራራው ድርጅቱ ሰላማዊና ፖለቲካዊ ትግል ብቸኛ የችግሮች መፍትሄ ነው ሲል ተደምጧል። የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትላንት በተጀመረው የከፍተኛ ካድሬዎች ውይይት ማስጀመሪያ መክፈቻ ንግግር ላይ ያለውን ወቅታዊ ሁኔታ በመገምገም አዲስ ሰላማዊ የፖለቲካ ትግል ስልት ህወሓት ቀይሷል ያሉ ሲሆን ስልቶቹን ከመተግበር በፊት ከድርጅቱ ከፍተኛ አመራሮች ጋር ለመግባባት ያለመ መድረክ ጠርተናል፣ ይህም እየተካሄደ ነው ብለዋል። ሰላማዊ ለተባለው ትግል ወታደራዊ ዝግጅት እየተደረገ ሲሆን ሚሊሻዎችና ተዋጊ ኃይሎች በአዲስ መልክ እየተመዘገቡና እየተደራጁ እንደሚገኙ የሚወጡ መረጃዎች ያሳያሉ። አቶ ዮሐንስ ቧያለው፣ አቶ ክርስቲያን ታደለ የጤና ሁኔታቸው ሲባባስ፣ አቶ ታዲዮስ ታንቱ ደግሞ የጤና ሁኔታቸው የከፋ ደረጃ ላይ ሆኖ በሆስፒታል ተኝተዋል። አገዛዙ ፍትህ ነፍጓቸው በእስር ከሚያሰቃያቸው ፖለቲከኞች ውስጥ የአቶ ዮሐንስ ቧያለውና የአቶ ክርስቲያን ታደለ ጤና ሁኔታ ተባብሷል። በተለይም ከአዋሽ አርባ ወታደራዊ እስር ቤት ጀምሮ የጤና ሁኔታቸው የታወቀው አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ አሁንም በቃሊቲ ማረሚያ ቤት ውስጥ የጤና ሁኔታቸው ከመሻሻል ይልቅ እየተባባሰ እንደሚገኝ ቤተሰቦቻቸው ተናግረዋል። ከሰሞኑ ከፍተኛ የተባለውን ሕክምና ያደረጉት ፖለቲከኞቹ አሁን ህመማቸው ከመዳን ይልቅ ቀን በቀን እየተባባሰ ይገኛል ብለዋል ቤተሰቦቻቸው። ይህ በእንዲህ እንዳለ ተፈርዶባቸው በእስር ላይ የሚገኙት አቶ ታዲዮስ ታንቱም የጤና ሁኔታቸው ከፍተኛ የሚባል ደረጃ ላይ መድረሱን ጠበቃቸው አቶ ታለማው ነግረውናል። ጠበቃቸው አቶ ታለማው እንደነገሩን አቶ ታዲዮስ በጥቁር አንበሳ ሆስፒታል ሁሉ ሲታከሙ ቢቆዩም ህመሙ መዳን ባለመቻሉ አሁን ላይ ወደ ቃሊቲ እስር ቤት ተመልሰው በእስር ቤቱ ጤና ጣቢያ ተኝተው ይገኛሉ ብለዋል። ጠበቃቸው ድጋሜ በግል ሆስፒታል ከፍተኛ ሕክምና እንዲያገኙ በፍርድ ቤት መጠየቃቸውን የነገሩ ሲሆን የአቶ ታዲዮስ የጤና ሁኔታ አስጊ ደረጃ ላይ ደርሷልም ብለውናል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። ሰናይ ቀን እመኛለሁ።